አባ ታጠቅ ካሳ። ከእንግዲህ የጎንደርም ሆነ የሌላ ስልጣን በቋራ ሊረጋገጥ አልቻለም። ከቋራም አልፎ ተርፎ በመላው ደንቢያ ጠረፍ ስሙ ተነሳም። ካሳ ካሳ ይባል ጀመረም። ይህን ጊዜ አጎቱ ደጃች ክንፉ ሞቶ ስለነበር ሕዝቡ የአጎቱን ቀሚስ አወረሰውና ደጃች ካሳ ይለው ጀመረም። የጎንደር ቤተ መንግስት ስጋት ገባው። ምክንያቱም ካሳ ትንቢት ይዞ ነው የተነሳው። መላ ኢትዮጵያን ጠቅልሎ 40 ዓመት ይገዛል የተባለው እሱ ነው እየተባለ ሊወራ ጀምሯልና። ንጉሱ ጻድቁ ዮሐንስ ውሏቸው ከመጻሕፍትና ከሊቃውንት ጋር ነው። ራስ አሊ ትንሹም ለስሙ እንደራሴ የሆኑ እንጂ ጊዜያቸውን የሚያሳልፉት ጉግስና ሌላ ሌላ ደስታ በማሳደድ ነው። እውነተኛው ስልጣን በራስ አሊ እናት በእቴጌ መነን እጅ ነው። እቴጌ መነን ዋዛ የፖለቲካ ሰው አልነበሩም። ካሳ አደገኛ መሆኑ ገብቷቸዋል። ምከሩ እንጂ ይህን ቆለኛ ምን ብናደርገው ይሻላል ይሉ ጀመረም። በጦር ወቅቶ ማጥፋት ነው ተባለ። በጦር መሪነቱ የታወቀውና የሚመካው ደጃች ወንዲራድ ይህንን የኮሶ ሻጭ ልጅ እኔ አሳየዋለሁ ሲል ፎክረም። እቴጌ መነንም ወንዲራድ እሱን ያቸነፍክ እንደሆነ ልጅ ተዋበችን እሰጥሃለሁ አሉት። ተዋበች የልጃቸው የራስ አሊ ልጅ ናት። እንደ ስሟ እጅግ የተዋበች ናት። ወንዲራድ እሷን እያየ ወኔውንና ድል የማድረግ ፍላጎቱ እንዲጨምር ሲባል ተዋበች አብራው እንድትዘምት ተደረገም። እንደ አጋጣሚ እንዴት እንደሆነ አይታወቅም፣ ደርቡሾች ከሱዳን ለወረራ መጡ። ካሳ ደርቡሾቹን ለመግጠም የተዘጋጀ መሰለም፣ ግን ፈርቶ እያፈገፈገ ሄደ። ደርቡሾቹ እየተጠጉ መጡ። ካሳ አሁንም በሰላጤ እያፈገፈገ እነ ደጃች ወንዲራድ ሰራዊት አጠገብ ሲደርስ ወደ ጎን ተፈተለከም። ከደርቡሾችና ከነ ወንዲራድ ሰራዊት መሃል ሰራዊቱን አሾልኮ አወጣም። ደርቡሽና ወንዲራድ ገጠሙ፣ ተጨፋጨፉ። ብዙ ሰው አለቀ። ወንዲራድ ሸሸ። ደርቡሽ ድሉን መቀጠል ተስኖት ወደ መጣበት ተመለሰም። ከደርቡሾች የተራረፈውን ሊዘርፍ ካሳ ወደ ጦር ሜዳው መጣም። አንድ የቆሰለ ወታደር ተዋበችን ደርቡሾች እንደማረኳት ነገረው። ካሳ ከዚያ የገሰገሰ ደርቡሾቹን ስናረ ደረሰባቸው። ድንገት አደጋ ጣለባቸው። ተዋበች ታስራ ክብሯን ሊደፍሯት ሲታገሏት ደረሰም። ከአንዱ ደርቡሽ ጩቤ መዛ። መቼም የደርቡሾች ጩቤ ጫፍ መርዝ የተቀባ ነውና የገዛ እናቷን ስትወጋና ካሳ ሲደርስ እኩል አስጣላት። ቶሎ በጊዜ ደግሞ ከእናቷ ላይ አስመጠጠላትና መርዙ ሳይጎዳት ቀረም። እዚህ ላይ የካሳና የተዋበች ፍቅር ተጀመረም። በኋላ አፄ ቴዎድሮስ ከነገሱ በኋላ እቴጌ ተዋበች ሹሩባቸው አናታቸው ዘንድ ስለሚቋረጥ ጠባሳዋን ባዶ ቦታ በወለባ ይሸፍኗት ነበር ይባላል። ካሳ ተዋበችን ወደ አያቷ ወደ እቴጌ መነን ሸኛት። ደንቢያን ሰጥተንሃል አሉት። ታርቆ ገባም። ማለት ትንቢት ነውና በወዳጅነት ማሰር ይሻላል በማለት ተዋበችን ዳሩለት። ካሳ ከጎንደር እንዲቀመጥ ተደረገም። የደንቢያ ግዛትም ለደጃች ጎሹ ተሰጠበት። እንግዲህ ካሳና እቴጌይቱ በጥርጣሬ ዓይን ይተያዩ ጀመረም። እሱም ጊዜ እስኪያመች ታማኝ ሎሌ መምሰል መርጧል። እሳቸውም ጠርጥረውት ይህ ቀጣፊ ቆለኛ ይሉታል። ታማኝነቱንና ታጋሽነቱን ለመፈተን ያህል በየጊዜውና በየሰበቡ ክብሩ ይነካኩበታል። እንደምንም እያግባባ የቋራን ግዛት እንዲሰጡት አደረገም። ወደ ቋራ ለመሄድ ከመነሳቱ በፊት ኮሶ መጠጣት ስለነበረበት በደንቡ መሰረት እቴጌይቱን ተሰናበታቸው። ያን ዕለት ተዋበች ከእሳቸው ጋር ነበር የዋለችው። የእልፍኝ አሽከሮች ይመጡና እቴጌን ደጃች ካሳ ተሰናብተዋል፣ ምን አንከለከላቸው ይላሉም። ደሞ ለዚያ ቀጣፊ ቆለኛ አንድ ገንቦ ጠላ፣ አምስት እንጀራና አንድ ታላቅ መቻነሰው ይላሉ እቴጌም። የታዘዘለት ለአንድ ተራ ወታደር የሚሰጥ ነው። አንድ ደጃዝማች ግን ከናሽከሮቹን የሚበላም። ስለዚህ እቴጌ መነን ሆን ብለው አዋረዱት ካሳን። ተዋበች በጣም ተናደደች። በፍጥነት ሄዳ ሁኔታውን ለካሳ ነገረችው። ዝም አለ። የስንብቱ ሲመጣ ተዋበች በቁጣ መልሰው ውሰድ አለች። ካሳ ግን ተይ ግድ የለም ብሎ ተቀበለም። ታላቁን እንዳለ አገልግል ውስጥ ከተተም። ሌሊቱን ሚስቱንና አገልግሉን ይዞ አሽከሮቹን አስከትሎ ከጎንደር ወጣ። በሦስተኛው ቀን ቋራ ጠረፍ ደረሱም። እዚያ ካሳ አገልግሉን ከፈተም። ያን የገጠመውን ታላቅ ቆራረጠም። በቃል ኪዳን እስከ መጨረሻው ለመዋጋት ተማማሉ። ከእንግዲህ ካሳን ከዙፋኑ ላነሳ ነገር እንደማይመለስ አገር አወቀም። እቴጌ መነን ላኩበት። እምቢ አልመጣም አለ።
ደጃች ወንዲራድ የሶስት ደጃዝማች የሚያህል ሰራዊት ይዞ ዘመተበት። ካሳ በሽፍትነቱ ጊዜ አገዛዙን አገሬው ወዶለት ኖሮ አሁን በሙሉ ከተተለት። ካሳ ጦሩን አፋፍ ላይ አዘጋጅቶ ድንኳኑን ተክሎ ጠበቀም። ደጃች ወንዲራድ እየፎከረ የኮሶ ሻጭ ልጅ እጁን ቢሰጥ ይሻሏል እያሰኘ መጣም። ካሳ ከደርቡሾች የማረከው የሜዳ መነጽር አለው። በሱ ያያል። ተዋበች ካሳን ተኛ ደክመዋል፣ ሲደርሱ ቀሰቅስሃለሁ ትለዋለች። የት ሲደርሱ እንደምትቀሰቅሰው አመልክቷት ይተኛል። ታጠቅ ታጠቅ ደረሱ ብላ ቀሰቀሰችውም። ከዚያ ወዲህ የፈረስ ስሙ አባ ታጠቅ ሆነም። ካሳ በቀላሉ ድል አደረገም። ወንዲራድ ተማረከ። ወንድ መሆን ነው እንጂ አስቸጋሪ ወንዲራድ መሳደብ ቀላል ነው። እኔ ያለሁልህ ለምን የወንድ እናት ትሳደባለህ? ለቁርስ፣ ለምሳ፣ ለእራት ኮሶ፣ እንቆቆ፣ ቀጨሞ እየጋተ ወንዲራድን በቁርጠትና በተቅማጥ ገደለው። ካሳ የወንዲራድን ወታደሮች ምን እንዳላቸው ለትውልድ አልተላለፈም። ብቻ አብዛኞቹ ግልብጥ ብለው ለሱ ገቡለት። እጥፍ ድል ሆነለት። አባ ታጠቅ ካሳ ደጃች ወንዲራድን ድል ሲያደርግ ጊዜ እቴጌ መነን እርቅ ጠየቁም። በቋራ ግዛቱ ላይ ደንቢያን ጨመሩለት። እዚያ ሄዶ ተቀመጠም። እንግዲህ እቴጌ መነን ቀደም ሲል ደንቢያን ለጎጃም ገዢ ለደጃች ጎሹ ሰጥተዋቸው ነበረም። አሁን ታዲያ ደጃች ጎሹ ለምን ግዛቴ ይወሰድብኛል ብለው እቴጌን ቢጠይቁ እቴጌይቱ መች ሰጠነው በጉልበት ነው እንጂ ወሰደው ሲሉ ይመልሱላቸዋል። ደጃች ጎሹም ይናደዱና የውርጋጥ አሳየዋለሁ ብለው ይዘምቱበታል። ካሳ ለደጃች ጎሹ እባክዎን አንጣላ፣ እቴጌ ሊያጋጩን ፈልገው ነው እንጂ ድሮንም ደንቢያ ወደዚህ ነው ከጎጃም አይደለም ብሎ ላከባቸው። አሻፈረኝ ብለው ዘመቱበት። ካሳ ሊዋጋቸው ቢገደድም እንዳይሞቱ እንዳይቆስሉ ብዙ ጥንቃቄ ወስዶ ነበርም። በጦርነቱ ዋዜማ የደጃች ጎሹ አዝማሪ ያንዣብባል እንጂ መች ይዋጋል ካሳ፣ ወርደህ ጥመድበት በሽምብራው ማሳ እያለ ሲዘፍን አደረም። በጦርነቱ ደጃች ጎሹ በጦር ተወግተው ሞቱ። ያልወደቁትና ያልሸሹት ወታደሮቻቸው አሁንም አብዛኛዎቹ ለካሳ ገቡለት። ካሳ ድንኳኑን ተክሎ ዳባውን ለብሶ ለደጃች ጎሹ ሞት 7 ቀን ሐዘን ተቀመጠም። እንዲህ አይነት ሰውም ነበረም ካሳ። በጦርነቱ ዋዜማ የሰደበው አዝማሪ በንጋታው አስጠርቶ ለምን ሰደብክ የሚለው አዝማሪው አወይ የእግዜር ቁጣ፣ አወይ የአምላክ ቁጣ፣ አፍ ወዳጁን ያማል የሚሰራው ቢያጣ፣ ሽመል ይገባዋል የአዝማሪ ቀልብ አጣ ሲል መለሰም። ካሳም ትክክል ፈርዳል አለና በሽመል አስደብድቦ አስገደለው። እንዲህም አይነት ሰው ነበረም ካሳ። ራስ አሊና እቴጌ መነን በካሳ ላይ ዘመቱ። አዘዞ አጠገብ ተዋጉ። እቴጌይቱ ጭናቸውን በጦር ተወግተው ቆስለው ተማረኩም። ራስ አሊ ሸሽቶ የእጁ ገባም። ካሳ በድል አድራጊነት ጎንደር ሲገባ ሕዝቡ በጭብጨባ በእልልታ ተቀበለው። ስምህን ንገረን ስምህን ሲሉት ስሜን ሰሜን አገር እነግራችኋለሁ አላቸው። የሰሜኑን ደጃች ውቤ ሳሸንፍ እነግራችኋለሁ ማለቱ ነበረም። ደጃች ውቤና አባ ታጠቅ ካሳ ሰሜን ደረስጌ አጠገብ ተጋጠሙ። ደጃች ውቤ ድል ሆነው ተማረኩ። እንግዲህ ደጃች ውቤ ደረስጌ ማርያም ሊነግሱበት አቅደው ሲበዛ አንቆጥቁጠው ነበር የሰሯት። ታዲያ ካሳ ይህን አይቶ እንዴ ሊያገቧት ኖሯል እንዴ እንዲህ ያንቆጠቆጧት ብሎ ቀለደባቸው ይባላል። የደጃች ውቤ ዕቃ ቤት 7 ቀን ሙሉ ሲዘረፍ አላለቀም ይባላል። እነ ካሳ በመገረም ብልህ ይመስሉኝ ነበረም። ደጃዝማች ምን ሊያደርግልዎ ነው ይህን ሁሉ ሀብት ያከማቹት ብሎ ጠየቃቸው። አይ ለክፉ ቀን ይሆነኛል ብዬ ነበራ አሉት። ከት ብሎ ስቆ ለእርሶ ከዚህ የከፋ ቀን ምን አለ? ምን ነው አልደረሰሉ አላቸውና አብሮት ወደ ነበሩት ሌሎች ሰዎች ዞር ብሎ ለክፉ ቀን ተብሎ የተከማቸ ሀብት ለክፉ ቀን ከደረሰ የታለ ክፉ ቀን አለ። ካሳ ደረስጌ ማርያም በአባ ሰላም እጅ የኢትዮጵያ ንጉሠ ነገሥት አፄ ቴዎድሮስ ዳግማዊ ተብሎ ሲቀባም ዘውዱን ከጳጳሱ እጅ ነጥቆ ራሱ ደፋው ይባላል። ዳግማዊ ቴዎድሮስ መጀመሪያ ያወጁት የባሪያ ነጻነት ነበረም። አዋጃቸው ምን ያህል በሥራ ላይ ዋለ ለሚለው ጥያቄ ግን መልስ አናገኝለትም። ራስ አሊ ወርሴ ወይንም ወረሼ በመሆኑና የእጁ የወረሴዎች ሀገር በመሆኑ አገሬው ይቀፈኛል ብሎ ነበር ወደዚያ መሸሹም።
አፄ ቴዎድሮስ ከደረስጌ ተነስተው በጎንደር አድርገው ወደ የጁ ዘመቱም። ራስ አሊ ድል ሆኖ ሸሽቶ ቦረና ጫካታ አፋፍ ሄዶ ተቀመጠም። አባረን እንውጋው ሲሏቸው አፄ ቴዎድሮስ ንቀው ተውት። ወደ ደብረ ታቦር ሲመለሱ የሚከተለውን ተቀኙም። አሊ ዛለ ክንዱ ጋሻውም ወደቀ፣ የጨበጠውንም የእጁንም ለቀቀም። በዚያ አኳኋን ዘመነ መሳፍንት አከተመም። እነሆ ጀግና ስብሐት ገብረ እግዚአብሔር።